አሚ ፎፋና YouTube channel በሰላም መጣችሁ። ለዛሬ ይዤላችሁ የመጣሁት በፌስታል የሚበሰል ዶሮ በአትክልት ነው። በጣም ቀላል ፈጣን ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። አሰራሩን ምን እንደሚያስፈልግ ሙሉ ቪዲዮውን እስከ መጨረሻ በመከታተል ማየት ትችላላችሁ። ከሙሉ ቪዲዮ ጋር መልካም ቆይታ። ከዛ በፊት ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ካጠገቡ ያለውን የደውል ምልክት በመጫን ሁሌም የምሰራው እንዲደርሳችሁ ማድረግ አትርሱ። ቪዲዮውን ከወደዳችሁት like፣ share፣ አስተያየታችሁን comment ላይ መስጠት አትርሱ። ለመስራት የሚያስፈልገን ቀይ ሽንኩርት፣ ነጭ ሽንኩርትና ቢጫው የፈረንጅ ቃሪያ ያስፈልገናል። የምትፈልጉትን መጠቀም ትችላላችሁ። ቀዩንም ችግር የለውም። እኛ የምንፈልገው ቢጫ እንዲሆን ስለፈለግን ነው። ይህ ደግሞ barbecue sauce ነው። Barbecue مدخن ካላችሁ በጣም አሪፍ ነው።
Barbecue مدخن የሚባል ደግሞ አለ። እሱ በጣም አሪፍ ነው እዚህ ጋር ማለት ነው። እንግዲህ አንድ ማንኪያ የሚሆን barbecue sauce እና አንድ ማንኪያ የሚሆን ካቻፕ እናደርግበታለን። እዚህ ጋር ደግሞ ማዮኔዝ አለን። ማዮኔዝ ከሌለ በማዮኔዝ ፈንታ እርጎ መጠቀም ትችላላችሁ፣ ግን አታብዙ። ከሁሉም አንድ አንድ ማንኪያ ነው ያደረኩት። በግምት ባደርግም አብዛኛውን ጊዜ እኔ ምግብ ስሰራ በግምት ነው የማደርገው። ኬክ፣ فطاير፣ ጣፋጭ ነገሮችን ስሰራ ብቻ ነው የምጠነቀቀው። ይህ ማለት ግን ዝም ብላችሁ በግምት አብዙበት ማለት አይደለም። ከልምድ ብዙ ጊዜ ስትሰሩ በአይናችሁ የምትመጥኑት ነገር አለ አይደል? ለምሳሌ ጨው መጥናችሁ የምታደርጉት ነገር አለ አይደል? እንደዛ ማለት ነው። ይህ ደግሞ soya sauce ነው። Soya sauce ብዙ አይነት soya sauce አለ። Soya sauce sweet አለ፣ soya sauce مركز አለ፣ soya sauce عادي አለ። ይሄ እንግዲህ እኔ የተጠቀምኩት soya sauce እንዳያችሁት ነው። ይሄ ደግሞ እንትን ነው፣ ምንድን ነው የሚባለው? خردل mustard ነው። አያችሁት? የቢጫው ማለት ነው። ይህ እንግዲህ ምንድነው በሀገራችን ጎመን ዘር የምንለው ከሱ የተዘጋጀ ጁስ ነው። የጎመን ዘር ጁስ ነው mustard ማለት ነው። ይህ ደግሞ ዘይት ዘይቱን ነው። ዘይት ዘይቱን አታሳንሱት፣ ሞቅ ያለ አድርጉለት። አንድ ከግማሽ ነው የተጠቀምኩት ዶሮ ማለት ነው። እና ምንድነው ይሄ ደግሞ የሎሚ ጭማቂ fresh ነው ያደረግኩበት። ከቅመማ ቅመም ቀረፋ፣ የዶሮ ቅመም፣ فلفل أسود፣ فلفل أبيض ና ጨው ነው። የዶሮ ቅመም ማለት بهارات دجاج ወይንም ደግሞ ካሪ ወይም ደግሞ ምንድነው የሚባለው ይሄ بهارات أبيض የሚባል አለ ደግሞ አዲስ የመጣ ነው። ለኔ አዲስ ነው። የፈለጋችሁትን መጠቀም ትችላላችሁ። ቀረፋ፣ ቁንዳ በርበሬና ጥቁር ቁንዳ በርበሬና ነጭ ቁንዳ በርበሬ፣ ጨው አትርሱ። ይህ ፌስታሉ أكياس الشوي شواية ነው። የመሽዊ የምንሰራበት ፌስታል ነው። ይህ ፌስታል ለማብሰል ውሃ አያስፈልገንም ማለት ነው። ዶሮን በመጀመሪያ በሎሚ በትንሽዬ አቼቶና በጨው ዶሮን ካጠብኩ በኋላ በውሃ በአቼቶ በሎሚና በጨው ዘፈዘፍኩት የተወሰነ ደቂቃ። ከዛ መልሼ ዶሮን በደንብ አጠብኩትና ወንፊት ላይ አድርጌ ውሃው እስኪንጠፈጠፍ ጠበቅኩኝ። ከዛም በኋላ ነው እንደዚህ የምትሰሩት ማለት ነው። አሁን መሽዊ ፌስታሉን ቅድም ካደባለቅነው ቅመማ ቅመሞች እናደርግና ፌስታሉ ውስጡን ማለት ነው በእጃችን በምታዩት በቪዲዮ መሰረት እናደርገዋለን። ይህ እንዳይዝ ነው፣ እንዳይዝ ለማድረግ ነው፣ ጥብቅ እንዳይልበት ማለት ነው። ዶሮ እናንተኑ ስናደርግ እና እኔ የዶሮውን ቆዳ ልጨዋለሁኝ። እስከ ቆዳው መጠቀም ትችላላችሁ፣ ምንም ችግር የለውም። ካዘጋጀነው ቅመም የተወሰነ አትክልቱ ላይ እናደርግና እንለውሳለን። የቀረውን ደግሞ ዶሮ ላይ በማድረግ ዶሮውን በደንብ እንለውሰዋለን ማለት ነው። ጓንት መጠቀም ትችላላችሁ። እኔ በእጄ ነው የተጠቀምኩትኝ፣ ጓንት የለንም። በኮሮና ምክንያት ጓንት ውድ ሆኗል። ስለዚህ ጓንት የለኝም እና ከለወሳችሁ በኋላ መጀመሪያ ዶሮውን ታደርጉታላችሁ። ከዛም አትክልቱን ስታስቀምጡ ፌስታሉን እንዴት እንደማስቀምጠው እዩ። ከዚህ በፊት በፌስታል የሰራሁት አለ። እሱም በጣም የምንወደው በጣም አሪፍ ነው። ይህ ደግሞ ለየት ባለ ጣዕም ነው ማለት ነው። ከዚህ በፊት የሰራሁት አለ። Link ኡን comment ስር አስቀምጥላችኋለሁ። በፌስታል የሰራሁት ማለት ነው። በጣም አሪፍ ነው። እሱም ደግሞ ለየት ባለ ጣዕም፣ ይህ ደግሞ አዲስ ጣዕም ነው። በጣም ወድጄዋለሁ እኔ። እናንተም ሞክራችሁ ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ የቀረውን ቅመሞች ሁሉ ለፌስታል ውስጥ ካረግን በኋላ አትክልቱንም እንደዛው እንዴት እንደምናስቀምጠው፣ oven ውስጥ እንዴት እንደምንቋጥረው፣ ስንት ሰዓት እንደሚፈጅ እነግራችኋለሁ። ኑ ቡና እንጠጣ። ቡና እየጠጣው ነው። አያችሁት እንዴት እንዳስቀመጥኩት? ከዚህ በፊት ስሰራ እና የዛሬው ይለያል ማለት ነው። ለምሳሌ ሁለት ዶሮ ቢሆን ሳህኑን ከስር ያለውን ሳህን ተለቅ ያለ ትጠቀሙና ስታስቀምጡ ልክ እንደዚህ በአግድም ነው የሚሆነው ማለት ነው። ገብታችኋል? ከዚህ በፊት የሰራሁትን ዝም ብዬ መሀል ላይ ከኪሱ መጨረሻ ላይ ነበር ዶሮን ያረኩት ማለት ነው። እዚህ ጋር ስትቋጥሩ በዶሮ እና ከዶሮ በላይ ባለው መካከል ፌስታሉ ክፍተት መኖር አለበት ማለት ነው። መጨረሻ ላይ ሄዳችሁ እንትን እንዳትሉ። ከዛም ጫፉ ረጅም ስለሆነ ካሰራችሁ በኋላ ትቆርጡታላችሁ። ፌስታሉን ማሰሪያ የፌስታሉ የተሸጠበት ካርቶን ውስጥ አለላችሁ። እንደምታዩት እጄ ላይ ያሰርኩበት ቦታ ጋር ማለት ነው። ሁለቴ ወጋ ታረጉታላችሁ በሹል ነገር። ይህ ማለት ፌስታሉ እሳት ሲነካው oven ኑ ሲግል እንዳይፈነዳ ማለት ነው። አየር ማስተንፈስ ነው እንጂ ፌስታሉ እንዳለ ከቀደዳችሁት ውስጡ የሚታመቀው እንዲያበስለው የሚያደርገው አየር ይወጣና ዶሮ ይደርቅባችኋል። ስለዚህ ከስር ሄዳችሁ እንዳትቀዱ ፌስታሉ ማለት ነው። ጫፍ ላይ ወጋ ወጋ ስታረጉ በኋላ ከታሰረው በታች ማለት ነው። በኋላ oven ውስጥ ሲሆን አይፈነዳም ፌስታሉ ማለት ነው። Oven ኑን ለ15 ደቂቃ አጋልኩኝ ከታች ለኩሼ፣ ከዛን የለወስኩትን ዶሮና አትክልት እንደዛው እንደተቋጠረ በሳህኑ በዚህኛው ሳህን እንዳደረኩትኝ oven ውስጥ አደረኩትኝ፣ ከታች ብቻ እንደተለኮሰ ማለት ነው። ሲበስል አወጣሁትኝ። እንፋሎቱ እጃችሁ እንዳያቃጥለው ፌስታሉ የተቋጠረ ስለሆነ፣ የታመቀ አየር ስለሆነ ማለት ነው። ሲበስል እዛው አበሰልኩበት ሳህን ገለበጥኩትኝ። ይኸው እንደምታዩት ከላይ كزبرة ለ decor አደረግኩኝ።